የሩሃማን ጉዳይ እባካችሁ ቤት ክፈቱና እኔ ቤትም አይደለም ልጁንም እሷንም ጠርተን ይሄ ቶሎ መፈታት ያለበት ጉዳይ ነው። ለምን ቀላል እንዳልሆነ ያስታውቃል። ይሄ ጉዳይ ከባድ ነው። ነገሩ ወደ አደባባይ በተለያየ ሰዎች እየቀረበ የጉዳዩ ባለቤት የሆን ነው እኛ ሸሽተን ስንቀመጥ ሰው ብዙ ነገር ነው የሚመስለው። እኛ ግን አንዳች የምናውቀው ነገር የለም። ሚዲያ ላይ መቅረቧንም አናውቅም። እነዚህ ልጆች በኩላሊት ስለሰጠዎች ኩላሊት ስለሰጠህም በሚል አይደለም የተጣሉት። ወይ ኩላሊቴን መልሽ ወይ እንደዚህ ነው ተባብለው አይደለም። ሚኒባስ ገዝታለታለች። ሁለት ሚኒባስ አላት። ቤት ሰርታለች። ሰው የሌለ ጨምሮ ነው የሚያወራውና ሩሃማ የሆነ ነገር ብትሆን ትናንት ለማዳን የሮጡ ሰዎች ዛሬ ምንድን ነው የሚሰማቸው? በየትኛው መንገድ ይሁን አጥፍታም ይሁን ሳታጥፋም ይሁን።
ጤና ይስጥልን ፍቄ፣ እንደምን አለ?
ሰላም ነሽ መስዬ? እንዴት ነሽ? ሰላም
ሁሉ መልካም፣ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ከሰሞኑ የሩሃማና የሀብታሙ ጉዳይ እጅግ በጣም አነጋጋሪ ነው። በተለይ ደግሞ አሁን ላይ የሩሃማ የጤና ሁኔታ አሳሳቢ ነው። ምክንያቱም እንደሰማነው ከሆነ ነገሮች ወዳልተፈለገ አቅጣጫ ወይም ደግሞ የመጀመሪያ የተወጣበትን ዓላማ ከሳቱ በኋላ እሷ ራሷን ለማጥፋት መርዝ ጠጥታለች የሚለው ነገር እጅግ በጣም ያስደነግጣል፣ ያሳዝናል። ህይወትን ለማትረፍ እጅግ በጣም ብዙ ተደክሟል። ትልቅ የሚባል መስዋዕትነት ተከፍሏል። ምክንያቱም ኩላሊትን ያህል ነገር ነው በፍቅር የተለገሰው። እነኚህ ሁለት ወጣቶች ጥንዶች በፍቅር በስምምነት አብረው መካከላቸው አለመግባባት እንኳን ቢኖር በውስጥ በሽማግሌም ተፈቶ ለሌሎች አርአያ መሆን የሚችሉ ናቸው እና የሩሃማም የጤና ሁኔታ እጅግ በጣም ያሳስባል። እንደው ግን በአጠቃላይ በዚህ ጉዳይ ላይ አንተም ሀብታሙን ይዘህ ቲክቶክ page ክ ላይ ለብዙዎች ደርሰሃል። እሱንም በማረጋጋቱ ነገሮችን የወደፊት ተስፋውንም ለማለምለም ትልቅ ጥረት ስታደርግ ነበር እና አጠቃላይ እንደው ከስሜትህ ልጀምር ብዬ ነው።
መስዬ መልካም። በመጀመሪያ የእውነት ለመናገር ማናቸውም የሰው ልጅ የሚባል ላይ ማንም ሰው ላይ አደጋ የሚባለው ነገር ከባድ ነው። በሁለተኛ ደረጃ ደግሞ ልክ እንደ ሩሃማ አይነት ደግሞ የመኖር ተስፋ ኖሯቸው dialysis ለረጅም ጊዜ ማድረግ ቀላል ነገር አይደለም። በስቃይ አልፋ live ላይ ባገኘናት ጊዜ I remember በጣም ማስታውሰው አንድ ቃል ድኜ ልጅ ወልጄ እናቴን ማሳቀፍ ፈልጋለሁ የሚል ህልም ያላት ልጅ ነች። በዛን ጊዜም ገና ቲክቶክ ላይ እኛ እንኳን ስንቀላቀላት ከዛ በፊት ብዙ ነገሮች ነበሩና ግን እኔ ቤት ሲመጣ ሀብታሙን ብቻውን አይደለም የጋበዝኩት፣ group ነበረ። የሩሃማ group ያልተቋረጠ ነው፣ በ group የተሰራ ነው። እስከ ዛን ቀን live እስከምገባበት ጊዜ group ውስጥ ነበር። ከዛ በኋላ left አድርጌያለሁ፣ ምክንያቱም አንዳንድ አካሄዶች ስላልተስማሙ። በዛን ጊዜ ግን ጠይቄያለሁ፣ የሩሃማን ጉዳይ እባካችሁ ቤት ክፈቱና እኔ ቤትም አይደለም ልጁንም እሷንም ጠርተን ይሄ ቶሎ መፈታት ያለበት ጉዳይ ነው። ለምን ቀላል እንዳልሆነ ያስታውቃል። ይሄ ጉዳይ ከባድ ነው። ምክንያቱም ልጆች ናቸው። በይበልጥ አንቺ ላይ የቀረበውን ፕሮግራም ሳይ ስሜታዊ ነበርኩ። ሰው ነፍስ ለማዳን ኩላሊቱን ሰጥቶ 3 ጊዜ ራሱን ለማጥፋት ሙከራ አድርጌያለሁ፣ እጄ ላይ ተለተልኩት ብሎ ሲያሳይ የእውነት ነው ያዘንኩት። እና ያንን ነገር እያየን በፍጥነት እሷም እሱም መጥተው ነገሩ እንዲፈታ ከማሰብ የተነሳ live ላይ በየቦታው ውሸት የሆኑ መረጃዎች ይተላለፋሉ፣ included እኛንም ጨምሮ። ለምን ምስጋና አቅርባለች እዛ live ላይ ከተመሰገኑት ውስጥ ፍቄ ኖሮ አንዱ እኔ ነኝ። ስለዚህ ሰው ያውቃል ብለው የሚያስባቸው ብዙ ነገሮች አሉ። እኛ ግን አንዳች የምናውቀው ነገር የለም። ሚዲያ ላይ መቅረቧንም አናውቅም። እንደ group ምንም አይነት መረጃ የለም። ብዙ ነገሮች የተሰሩት ከ11 ሰው በላይ የሰራው ጉዳይ ነው እና ያ ነገር ሲመጣ በጣም ነው ነገሩ ወደ አደባባይ በተለያየ ሰዎች እየቀረበ የጉዳዩ ባለቤት የሆን ነው እኛ ሸሽተን ስንቀመጥ ሰው ብዙ ነገር ነው የሚመስለው ከአንድ ወገን ያሽ ነው እና እዛ ጋር ግን ስጠራ ሀብታሙ ተገኘ። እሷ ግን ማንም ሰው ከቤተሰቧ የሚሆን ከምን አልመጡም። ቲክቶክ ደግሞ አደባባይ ወጥተን ስለ እግዚአብሔር ተብሎ የተለመነበት፣ ከዛ በፊት የተለያየ group ተደርጎ ተሰብስቦላት በገንዘቡ አልሞላለ ተብሎ የኤልሮይን ስንሰበስብ በሶስተኛው ቀን ናርዲ ቤት ከፍተን በነበርንበት ጊዜ guest ላይ ገብታ እኔም እንደሱ ሞልቶልኝ ይታከም የሆነው የሚል ጥያቄ አንስታ፣ ሩሃማ ትባላለች ፍቄ፣ ባለፈው እንደዚህ እንደዚህ በውስጥ ብዙ ጊዜ ጠይቀውኝ በዛ ጉዳይ አልገባም ብዬ ነበር። ያንን ነው የሰማሁትና ቆይ እስኪ አይዞሽ እግዚአብሔር ያውቃል አልናት። በሳምንቱ ግን እርዳታው ተሰብስቦ ገንዘቡ ሞልቶ በጋራ account እንደ አዲስ ተከፍቶ ጥንቃቄ ባለው ሁኔታ ሕክምና ቦታ እንድትሄድ፣ ለምን የተከፈተው በጋራ ኢትዮጵያ ላይ ከዛ በፊት ተሰበሰበ የሚባለው ገንዘብ አንድም ገንዘብ account ኣቸው ውስጥ አይገኝም፣ ሁልጊዜ ይጠፋል ብለው በዛ ምክንያት ከዛ ፊት የነበሩ group ኦች ሙሉ ለሙሉ ተበሳጭተው አቁመውት ነበር። በሌላ የነበረ account ላይ ወይም ደግሞ ውጭ ሀገር የተሰበሰበ በ Zelle እና በ GoFundMe እዛው ላይ የሚታይ ስለነበረ እሱ እንዳለ ነገሩ። ከዛ የጎደለው ምንድን ነው? ይሄ ነው። እንደዛ ከሆነ እኛ እንደ ፍቄ ኖርዌይ family ምንም ነገር ውስጥ ስንገባ መጀመሪያ ጥርት ያለ ነገር ነው የምንፈልገው አለ። እውነትም ደግሞ እግዚአብሔር ረዳን፣ ጥርት ባለው ነገር ተጀመረ። ታክማለች። ይቺ ልጅ መስዋዕትነት ተከፍሏል። ሰዎች እንቅልፋቸውን አጥተዋል፣ ገንዘባቸውን ሰጥተዋል። የህይወት አጋራቸው፣ ምክንያቱም እኔ ከዛ ውስጥ አይረን በደንብ የማስታውሰው ናርዲ ልጄ ማለት ነች እያለች ስለ እሷ የነበራት ቲቲ በጣም ስራ ላይ almost እጥፍ የ duty ኃላፊነት ነበረባትና እዛ ላይ ሆና በየደቂቃው Zelle ገባ አልገባ ስልክ ይደወላል። ለምን የሚያስገቡት ሰዎች confirm ማድረግ ስላለባቸው እዛው live ላይ መመዝገብ ያለ ምንም promise የገቡ ሰዎች ሁሉ ያስገባሉ ስላልሆነ እኛም እንጠይቃለን። እከሌ እንደዚህ ያስገባ፣ እከሌ እንደዚህ ያስገባ እያለን እና በጣም stress ባለበት ሁኔታ ብዙ ሰዎች መስዋዕትነት ከፍለዋል። Group ኡ ላይ ብዙ ሰው ቢኖርም ዋጋ የከፈሉ ሰዎች አሉ። እዛ እኛ ከገባን በኋላ ለምን ትንሽ ለምን 1,000 ብር አይሰበሰብም? የተሰበሰበው በቂ ሆኖ ሕክምና ሄዳለች። አይ ነው እንዲህ አይነቱ ነገር ሲመጣ እሷም group ላይ ያስቀመጠችው ነበረ። መጥቼ እንዳመሰግን መድረክ አዘጋጁልኝ የሚል በ voice ኡ አለ። ያ ያለ ነው እንግዲህ ሰይፉ show ላይ ቀረበችው። የቀረበችበት አይ ነው አስተማሪነት ስላለው በፍቅር ታሪክ ውስጥ አንድ ሰው ኩላሊት ሰጥቶ እንዲህ በፍቅር አብሮ እየኖረ ተብሎ ነው። ይሄ የመጀመሪያ ታሪክ አይደለም። ከዚህ በፊት የሰንበት ትምህርት ቤትና የቤተክርስቲያን አገልጋይ የነበሩ ሚስት የሰጠችበት ቀርቧል። የወደፊት ህይወታቸውን አውርተዋል፣ የነበረውን ሁኔታ። እነዚህም ልጆች ጋር ተመሳሳይ ነገር ነው። ሰው በፍቅር ብዙ ነገር ያደርጋል። ብዙ ነገር እሱም በፍቅር ኩላሊት ሰጥቷል፣ እሷም ተቀብላለች። አብረው መኖር ሲጀምሩ ግን ፍቅር by the way በሚሊዮን ብር ተከፍሎ ድግስ ተደግሶ ብዙ ብዙ ታዋቂ ሰዎች ላይ ሁሉ happen ያደረገ ነው። ትዳር ውጭ ላይ ስትጀምሪ በነበረው hot ሁኔታ እንደሞቀ ላይቀጥል ይችላል። አብረሽ መኖር ስትጀምሪ የማትግባቢባቸው ነገር አልተግባቡም ማለት ተለያይተዋል። እዛ ሚዲያ ላይ የቀረበው መንፈስ እነዚህ ልጆች በኩላሊት ስለሰጠሁሽ ኩላሊት ስለሰጠኸኝ በሚል አይደለም የተጣሉት፣ ወይ ኩላሊቴን መልሺ ወይ እንደዚህ ነው ተባብለው አይደለም። አብረው በመኖር ውስጥ አልተግባቡ። ያልተግባቡበት ነገር ግን ለእኛ painful ነበር። ለእኛ እንደ አንድ ለእሷ አብሮ እንደቆመ ሰው ምን ያክል ለሳንቲሟ ለሚቀጥለው በሽተኛ፣ እሷ የመጣችው እንግዲህ በሽተኛ ላይ እየሰበሰበ ለዛ ሰው ለኤልሮ እየተሰበሰበ የኔም እንደሱ ይሞላልኛል ብላ ጓጉታ ነው የመጣችው። ያ ጉጉት ደግሞ ሌሎቹ ጋር አለ። አንቺ ፕሮግራም ላይ የቀረቡ ሰዎች አይቻለሁ። እነዛ የጓጉ ሰዎች እሷ ልታግዛቸው ወይም ደግሞ እሷ በዛ መንገድ ልትረዳቸው ይገባል ብለን ነው የምናስበው። አቅሙ ካላት ገና ነች፣ ለዛም ገና ነች። ጤናዋን መጠበቅ ነው ያለባት። ቢያንስ ኩላሊት ንቅለ ተከላ ሰውነቷ ላይ ተረጋግቶ እስኪያመቀ በዛ ውስጥ ግን አይ 3 ወር ውስጥ እሷ ይሄንን ስራ ካልሰራ ብለን በዛን የተጣላ ነው ልጁ ሲል በጣም ነው የደነገጥነው። ከመጀመሪያው እውነት ነበረው ይሄ ነገር መረጃዎች ምናምን ብዙ የሕክምና እንትኖችን ወደኋላ ተመልሰን ማየት እንድንችል የገባውን የገንዘብ ዝርዝር ምናምን አየን። ከኛ ጋር ክፍተት የለም። በዛ መንገድ ግን ማወቅ የምንፈልገው ጥያቄ ነበረ፣ እንደ ማንኛውም ሰው እንደኛ group መጠየቅ። ለዛም ናርዲን ቤትሽን ክፈች ነው እና ጥሪንና እንወያይ እንጠይቅ፣ እኛም ጥያቄ አለ። ያን ጥያቄ by the way ሀብታሙ አይመልሰውም። ሊመለስልን የሚችለው ከሩሃማ family እና ሩሃማን ይዘዋት መጀመሪያ ላይ ወደኛ ከመጡ ሰዎች መመለስ ያለበት። የምንሰማቸው ታሪኮች በሙሉ ወደኋላ ተመልሰው የሚያስብሉ ናቸው። መኪና ላይ እንደተለመነ፣ እሷ ተይዛ በመኪና ገንዘብ እንደተሰበሰበ አንዱ መረጃ አልወጣም፣ አልተነገረም፣
ያኔ አልተሰማም።
አልተሰማም። እንደ አዲስ አሁን ግን ወንድሟ እንደሚሰጣት ነው የተሰማው። ብዙ ነገር አለ። ያ ሁሉ ባለበት ዛሬ ላይ ይቺ ልጅ I know ለመኖር የምትፈልግ ልጅ ራሷን ልታጠፋ ሞከረች ሲባል ደግሞ የበለጠ ያስደነግጣል፣ የበለጠ ያስፈራል። ወዴት ነው የምንሄደው? ነገ ጠዋት ሌሎች ኩላሊት ለመስጠት ለእህታቸው ለወንድማቸው የተዘጋጁ ሰዎች አሉ፣ ለባላቸው ለሚስታቸው አሉ። እነዛ ሰዎች ጤናቸውን አደጋ ላይ ጥለው ለሌላ ሰው ኩላሊት ሰጥተው ተስፋ በሚያስቆርጥ ሁኔታ አደጋ ውስጥ ይገቡብናል ብሎ ጭንቀት ውስጥ እንዲገቡ ያደርጋል። ይሄ ጉዳይ ከምንም ከገንዘብ ጋር የተገናኘ አይደለም። ከፍቅር ጋር የነበረ በሁለቱ መሀል ላይ አለመግባባት ነው። ያ የተለያዩበት መንገድ ተብሎ የቀረበው part ለእኛም በጣም ብዙ ነገር አንተ ይህንን አድርገህ ታውቃለህ ወይ ከእሷ ጋር? አዎ ብሏል። Live ላይ እኛ ጥያቄያችን በደንብ ጠይቀነዋል። እሷን ለማዳን መንገድ ላይ የሚኒባስ ሹፌር ነኝ፣ አብሬያት እያገዝኳት እሷ እዛ መኪና ላይ ሆና ሰርተናል። ይሄንን ሁሉ መረጃ አልወጣ። እኛ ግልጽ እንዲሆንልን የምንፈልጋቸው ብዙ ነገሮች አሉ። አሁንም ከሀብታሙም ከእሷም ወገን በሁለቱም ወገን አይደለም። እውነትን ለማውጣት ግን social media ው ላይ በሐሰት ሌሎች ነገሮች በተሯሯጡ ቁጥር ትክክል ስለማይመጣ እነዚህ ልጆች ቁጭ ብለው ሁለቱ ቢናገሩ by the way በይቅርታ የሚታለፍ ነው። የሁለቱ የመግባባት በቃ የተናገርኩት በዚህ በዚህ ምክንያት ነው፣ አብሬ ልኖር ፈልጌ ነገ እንደዚህ ሚዲያ ላይ ተናግሬ አብሬ መኖር ስለማልችል በቃ እኔ እንደምትኖረኝ ነው ብላ አንድ ቃል መታ ብትናገር እኮ ሰውን በሙሉ ማሸነፍ ትችላለች። አሁንም ቢሆን የምናገረው አጠገቧ ላሉት ሰዎች ነገሩን ወደማይሆን መንገድ በልጁ ላይ በእሷ ላይ፣ ምክንያቱም ሚዲያ ላይ ቀድማ የቀረበችው እሷ ነች። ቀጥሎ ሀብታሙ እድሉን አግኝቶ ቀርቧል። አሁን ትላልቅ ሚዲያዎች በዝምድና በጓደኝነት በቤተሰብ የሚሰራባቸው ብቻ አይደሉም። ስልካችን ሚዲያ ሆኗል። በስልካችን ሀሳባችንን እንገልጻለን፣ መንገዳችን አለ። እኛም መናገር የምንፈልገውን እናስተላልፋለን። ማንም ሰው፣ ሁሉም ሰው ኢትዮጵያዊ በዓለም ዙሪያ touch screen ያለው social media ን የሚያውቅ በደቂቃ ውስጥ ዩቱብ ከፍቶ ማስተላለፍ ይችላል። ቲክቶክ ከፍቶ ማስተላለፍ ይችላል። የአንድ ወገን ብቻ የሚሰማበት ጊዜ ቆሟል። መድረኩ ክፍት ሆኖ የመጣው ለዛ ነው። በእሷም በኩል በእሱም በኩል ይምጡና ይንገሩን፣ እውነቱን ያውጡልን። እኛም እንደሌላው ሰው surprise አንደረግ። በየጊዜው አዳዲስ issue አይምጣ፣ ድራማ እንዳይሆን። አሁንም ሆን ተብሎ አንዳንዴ እንዲህ አይነት ነገሮች ይመጡና ሆን ተብሎ የተቀናበሩ ድራማዎች ይመጣሉ። ሌላ ገንዘብ ማሰባሰቢያ ጉዳዮች ሆነው ማለት ነው። እንደዛም እንዳይሆን ጥንቃቄ እንዲደረግ ነው። ለምን ለሌሎች ተጎጂ ሌሎች ታማሚ ሆነው እየጠበቁ ያሉ ተስፋ አድርገው በአደባባይ ላይ ወጥተው የሚጠብቁ ሰዎች ብዙ አደጋ ይደርስባቸዋል። የዛኑ ቀን ሀብታሙን የቤት በቀረበ ቀን የቀረበ ልጅ አለ። ጌታ ሰው ይባላል። ለ6 ዓመት dialysis አድርጓል። ቲክቶክ ላይ ገንዘብ ተሰብስቦለት የሄደ ልጅ ነው። ቱርክ በግሉ ተሯሩጦ ሄዷል። እዛ ከደረሰ በኋላ ግን ሆቴል የሚከፈል ገንዘብ እንኳን እጁ ላይ በቂ አልያዘም። ለአንድ ወር 1200 ዶላር ነው ሲባል የለውም፣ እጁ ላይ አልነበረው። በዛ መሀል የተፈጸመ በዛ መሀል ያጋጠመው ምንድን ነው? ሰው መፈለግ ነው የነበረበት። እዛ የምናውቃቸው ቱርክ ላይ እነሱ ውስጥ አግኝቶ ቤት አስጠግተውት ያሉት ደግ ኢትዮጵያኖች ናቸው። መልሶ ችግሩ ሲመጣ ወደ ማህበረሰቡ ነው የሚመጣው። ስደትም ሁኜ የትም ሁኜ ገንዘብም ሲጠየቅ አደባባይ ህዝቡ ነው የሚጠየቀው። እያንዳንዱ ከኪሱ ነው። እኛ live ላይ ወጥተን ስላስተባበርን ወይም ቁጭ ስላልን እኛ ያደረግነው አይደለም። ያደረገው የሚያደርገውን ከወር ደመወዙ ላይ ቀንሶ የሚሰጠው ማህበረሰቡ ነው። መረጃም ደግሞ ሲጠይቅ በአግባቡ ልንሰጠው ይገባል። የጌታ ሰው the same ነው።
ምንድን ነው የተፈጠረው? የጌታ ሰው ቱርክ ከሄደ በኋላ?
ቱርክ ከሄደ በኋላ ሕክምናውን ከፍያለሁ ብሎ ሙሉ ፓኬጁን ጨርሷል። 15,800 ዶላር ከፍሏል። እጁ ላይ 700 ዶላር ይዞ ነው የሄደው። ኤምባሲ የሚከፈል ከ300 ምናምን በላይ ዶላር ነበር። ከፈለና ሆቴል ጋር ሲጠየቅ የለም፣ ሁለት ልጆች ናቸው። ሁለቱም አንዱ በሽተኛ ነው፣ አንዱ ኩላሊት የሚሰጥ ነው። የማደጎ ያደጉ ልጆች ናቸው ሁለቱም። ወንድማማቾች ነን ብለው በወንደ ወንድም ነው እዛ አብረው የነበረው። እንዲህ አይነቱ ታሪክ ሲመጣ 6 ዓመት dialysis ስላደረገ የልብ ትክክል ስላልሆነ ልብህን check ለማድረግ 1000 ዶላር ጨምር።
ይሄ የሆነው የነ ሩሃማ ጉዳይ ሚዲያ ላይ ከወጣ በኋላ ነው።
Live ላይ ሆኜ የሀብታሙ እሷን እየጠበቅናት አልመጣችም። ሀብታሙ ጨርሶ እሱ ከተኛ በኋላ ያኔ ጌታ ሰው ከታች comment ም ላይ ነበረ። ከዛ ወደ guest ሳብኩት። ይሄ ነው 1000 ዶላር ተጠይቄያለሁ። ከዛ ማጣራት ነበረብን። ሆስፒታል እዛም መጠየቅ የነበረብን። አዎ ለምሳሌ የሚያደርግ የነበረው ንቅለ ተከላ ቅዳሜ ትናንትና ነበረ።
ንቅለ ተከላ ሊያደርግ የነበረው። ነገር ግን ያንን check ሳያደርግ ይሄ ምንድነው ከማደንዘዣ በኋላ ልቡ መልሶ ይነቃል አይነቃም፣ ያ check መደረግ አለበት ብለውት $1,000 ነው የተጠየቀው። ተከራክረን አሁን 850 ሆኖ እግዚአብሔር ይመስገን የዛኑ ቀን በጥቂት ኢትዮጵያኖች ለሁለተኛ ጊዜ ሀብታሙ እኛ ጋር የመጣ ጊዜ ሐሙስ ዕለት ይመስለኛል፣ ጥቂት ኢትዮጵያኖች ተባብረው ያ ገንዘብ በእጅም ሄደው እዛ ቱርክ ላይ ያሉ የሰጡት፣ እንደዚሁም በተለያየ ቦታ የሰጡት ያ ገንዘብ አሁን ሞልቷል። ምርመራውን ሰኞ
ተጨናንቆ ነበር አይደለ? አሁን በዚህ ሁኔታ እንዴት ሆኜ ወጥቼ እጠይቃለሁ የሚል ነገር።
በጣም የሚያሳዝንሽ እኔ እድለቢስ ነኝ። ምክንያቱም አሁን ይሄ ነገር መጥቷል፣ ማን ነው የሚሰጠኝ? $1,000 በጣም ብዙ ነው በሱ። ምክንያቱም ሆቴል መክፈል ያቃተው ሰው ቤት የተጠጋ ልጅ፣ በሽተኛ የሆነች ሰው ቤት መጠጋት ቀላል አይደለም። የሚያስጠጋችው መልካም ብትሆንም ለሱ ደግሞ more safe አይደለም ከጤና አንጻር። ለምን በጣም ኩላሊት ታማሚ ጥንቃቄ ከሚፈልጉት አንዱ ነው። ከትንፋሽ ከብዙ ነገር ጠብቂ ነው የምትባየው ራስሽን እና ከዚህ በፊት ብዙ ያደረጉ ሰዎች ስለምናውቅ እሱም ያን ያጋጠመው ጭንቀት ላይ ነው እንግዲህ ያለው። እያወራ ነው ከኛ ጋር አይደለም፣ በሀሳብ ሄዷል። አንድ ፍራቻ አለው። ልብህ ነገ ጠዋት ጥሩ አይደለም ተብሎ ቢባል የልጅ ተስፋ አድርጎ 6 ዓመት የጠበቀው ኩላሊት ንቅለ ተከላ ይቋረጣል። አንደኛው ምክንያቱም ልቡን ለመታከም ሌላ ገንዘብ ያስፈልጋል። ከየት ሊያመጣ? አደባባይ ወጥቷል። በፊት ቢሆን ችግር የለውም። አሁን ግን social media ው ላይ የሚወራው ወሬ አሳስቦት ነበር። ነገር ግን ደጋግ ኢትዮጵያኖች ሁሉንም ያመዛዝናሉ። እውነቱን ፊት ለፊት ወጥተሽ ከተናገርሽ by the way ሁሉ ሰው እውነቱን ያውቃል። ማንም ተአዘሹ የሚያዳምጥ አይደለም። በራሱ ሚዛን ላይ ነው የሚያስቀምጥ። የግድ ስማኝም ተብሎ አይደለም። ለምሳሌ ሀብታሙ በመጣበት ቅጽበት ሩሃማ መታ ቢሆን ኖሮ ነገሩ balance ሆኖ ሰው ለሚናገረው ለሚፈርደው ወይም ለሚተቸው balance ይሆናል። በመሸሽ የሚሆን የለም። በምንም መንገድ ውሸት በውሸት ታርሞ አያውቅም። ልትሳሳች ትችላለሽ፣ ልሳሳት እችላለሁ። ሰው ነን። በዚህ ምድር ላይ ሰው ሆኖ የማይሳሳት የለም። ክፍተቶች ይፈጠራል። የቃላት ግድፈቶች ይመጣሉ። አካሄድ ስህተቶች፣ በቅንነት እየሄድሽ ስህተት ሊፈጠር ይችላል። ከምንም በላይ ግን ያ ስህተት እንደሆነ ካወቅሽ ውስጥሽ፣ ህዝብ ስላለሽ አይደለም፣ ውስጥሽ ውሸት እንደሆነ ካወቀ ውሸቱን ይቅርታ ብለሽ ማለፍ፣ እውነት ከሆነ ደግሞ እስከ መጨረሻው ከእውነት ጋር መቆም፣ ለሰውም አይደለም። ብዙ ሰው እውነት ብሎ የቆመበት አንቺ ጋር ያለ እውነት እስካለ ድረስ ግን በዛ መንገድ ነው የምትሄጂው። እና ይሄም የጌታ ሰውም እንግዲህ እግዚአብሔር ፈቅዶ ጭንቀቱ የነበረው ሀሳቡ የነበረው ያለው ግን ደጋግ ኢትዮጵያኖች በዛው ቅጽበት ወዲያውኑ ነው። አሁን እንግዲህ ሰኞ ነው የእሱን ውጤት የምንሰማው የሚባለው። ብዙ ሰዎች በዚህ ጭንቀት ውስጥ አሉ። ለዚህ ምናልባት መፍትሄ የምንፈልግለት ካልሆነ በስተቀረ የሆነ ችግር በተነሳ ቁጥር ነገሮች ተያያዥነት ኖሯቸው ሌላውን affect የሚያደርጉት እስከሆነ ድረስ ጊዜው የሚዲያ ነው። ከሚዲያ የሚሸሽ የለም። እኔ አሁን ሚዲያ ላይ ወጥቼ እየተናገርኩ ነው። ሌላውን ሰው ሚዲያ ላይ ወጥተህ አትናገር ማለት አልችልም። ሁሉም ሰው ስሜቱን ይናገራል። የሀብታሙም የሩሃማም ጉዳይ ደግሞ የሆነው አንዱ ይሄ ነው። እሷ ሚዲያ ላይ ተናገረች፣ እሱም ደግሞ እጁ ላይ ስልክ ነበረ፣ ወጣና ደግሞ በስልኩ ቀርጾ በዛች ቅጽበት አለማየሁ ሁሉ እያወራው ነው። እና ይሄ ነው መስዬ።
ሰው ማወቅ አለበት። አሁን እዚህ ጋር እጅግ በጣም የሚያሳስበን ሁሉም ኃላፊነት ሊሰማው የሚገባው ነገር ይሄ ጉዳይ የሁለቱ ግለሰቦች ብቻ ሳይሆን አብዛኛው በኩላሊት ህመም ውስጥ ያሉ ለምነው የኩላሊት እጥበት የሚያደርጉ የነገ ተስፋቸው ደግሞ በመልካም ፍቃድ ኩላሊት የሚሰጣቸው ካገኙ ደግሞ ህይወታቸውን ተስፋቸውን የሚያለመልሙበት ትልቅ ውጥን የሚይዙበት ነው እና የእነሱ ተስፋ መቁረጥ የእነሱ በችግር ውስጥ መውደቅ ሊያሳስበን ይገባል። ኃላፊነት ሊሰማን ይገባል ነው። የሩሃማም የጤና ሁኔታ ያሳስበናል። ስለዚህ በዙሪያዋ ያሉ ሰዎች በደንብ ሊያረጋጓትና ይህንን ነገር ጥፋትን በጥፋት ማረም አያስፈልግም። በቃ ትልቅ ነገር እግዚአብሔር እድለኛ ነች፣ ወጣት ነች። እንግዲህ ያለውን ነገር በትክክል እንዲህ ነው ማለት አንችልም። ምንም ነገር ግን መፈታት የሚችል ነው። በእሷ ህይወት ውስጥ እጅግ ከባድ የነበረው ነገር ኩላሊት ንቅለ ተከላ ማድረግ ነበር። እግዚአብሔር ደጋግ ኢትዮጵያውያንን አስነስቶ እጆችን አዘርግቶ መልካም ሰው ኩላሊትን ያህል ነገር የሚሰጥ የልብ አፍቃሪ ደግሞ አግኝታ ይሄ ነገር ተግባራዊ ሆኗል እና ትልቁ ስዕል እንዳይሸፈን አሁንም ትልቅ አክብሮት አለን።
ኩላሊትን ያህል ነገር ነው፣ የሰው ህይወት ነው ያተረፈው። እና ትልቁ ነገር በትንሽ እንዳይሸፈን አሁንም ኃላፊነት ሊሰማን ይገባል የሚለውን እኔም አያይዤ ስሜቴንም ለማጋራት ነው። እንግዲህ አሁን በማህበራዊ ሚዲያ በተለይ በቲክቶክ በፍቄ ኖርዌይ ቤተሰብ የተለያዩ የድጋፍ ስራዎችን እያሰባሰባችሁ እየሰራችሁ ነው እና ከተጠያቂነት አሁን ይሄ ገንዘብ ሲሰባሰብ እንዲህ ነው እንዲያ ነው የሚባሉ ብዙ የሚወጡ ነገሮች አሉ። ምን አይነት ጥንቃቄ ታደርጋላችሁ? በትክክል የሚዋጣው ድጋፍ ዓላማው ላይ እንደዋለ የምታረጋግጡበት መንገድ አለ?
መስዬ ያው የተለያዩ ነገሮች ነው የሚመጡት። ጊዜያዊ ችግሮች ሆነው የሚመጡ አሉ። ለምሳሌ በቅርብ የቅርብ ጊዜ ትዝታዬ እንደዛ በጤነኛ ሆነው ምንም ችግር ሳይገጥማቸው ነገር ግን አጋጣሚ ችግር ያጋጠማቸው ይመጡ አሉ። ምንም አይነት ገንዘቡን የታረጋችሁት አላረጋችሁትም አትያቸው፣ የአቅምሽን የምታገዣቸው። በቅርብ የነበረች ጽኑ የምትባል ልጅ ተማሪ ሆና በጣም ጥሩ ህይወት የነበራት፣ ከዛ አግብታ አንድ ልጅ ወልዳ ከእናቷ ከአባቷ ጋር ከትዳሯ ስትለያይ ተመልሳ ስትኖር አባት ወዲያውኑ ሞቱባት። ከዛ ደግሞ እኔ ኢትዮጵያ በነበርኩ ጊዜ 3 ወር አካባቢ እናቷ ሞተውባት ቤት ኪራይ የምትከፍለው ተቸግራ ወደ ሰሚት አካባቢ ነው የምትኖር የነበረው እና በቲክቶክ ትጽፍልኛለች፣ ትጽፋለች። በመጨረሻ እባክህ ስልክ ነው የምትለው እና ብዙ ጊዜ ቶሎ ስልክም አልሰጥም፣ ምክንያቱም በጣም ብዙ ነው ጥያቄው እና ሰው ሁሉ እንድታግዥ የሚፈልግበት ሁኔታ ያው እንዲህ አይነት ነገር አለ ብሎ ስለሚያምን፣ ግን መጨረሻ ላይ ዝም ብለሽ ውስጥሽ እንትን የሚለው ነገር አለ። ስልኬን ጻፍኩኝ። ለምን guest ላይም ገብታ በጣም ጠየቀችኝ እና የመጨረሻ እናንተ የማታግዙኝ ከሆነ እንግዲህ የምጸየፈውን ስራ ሰርቼ ልጄን ላሳድግ። እኔ ያው አሁን ፕሮግራማችን አይደለም ብዬ ስልኩን ዘጋው። ግን እንቅልፍ ልተኛ አልቻልኩም። ንግግሯ የመጨረሻ ቃሏ ሸክም ነበር። እዛ live ላይ መጣ ጠየቅናት፣ እውነቱን አስረዳች። ገብተሽ profile ሏ ስትመለከች እያንዳንዱ እውነት የሆነ ነገር ነው። አንዳንዱ የውሸት ይዞ እንደሚመጣው እሷ ጋር ደግሞ ያው የነበረው የምትፈልገው ብዙ ነገር አይደለም። 50,000 ብር አይበልጥም። ምናልባት ሰባት ወይ ስምንት ሰው ነው ያገዛት። በሁለተኛው ቀን ደውላ ካላገኘው ከባካ ግድ የለም አሁን መሄጃ ይደርሷል ስላት እባክህ ልጄን ይዤ ልምጣ አለች። የተናገረችው አንድ ቃል ነው፣ ሰላም እንድተኛ አደረገኝ። የ3 ወር ቤት ኪራይ 30,000 ብር ነበረብኝ፣ ጨንቆኝ ነበር። የሰው ዕዳ ይዤ ምን ልሆን ነው? አልሮጥ አላመልጥ፣ ሰዎቹ መልካም ናቸው። ልጄን ይዤስ ምንድን ነው የማደርገው? ጎዳናም በወጣ የሰው ዕዳ ይዤ ብዬ ነው። አሁን እሱን ከፍያለሁ። በ20,000 ብሯ ደግሞ ቶሎ ብዬ እንጀራ ጀምሬያለሁ። እንጀራ መጋገር አሁን ግቢ ውስጥ እንጀራ እየጋገርኩ ነው። የአካባቢዋም ሰዎች live ላይ ሰምተው እንደሚያግዟት ከመተሐራ አካባቢ የመጣች ልጅ ስለ እውነት ምስክርነት መጥተው ሰጡላት። ከዚህ በላይ ምን ደስታ አለሽ? ከዚህ በላይ ምን አይነት የምታዩ ግን ያ ነገር ትንሽ መስላ የምትታይ ነገር ብዙ የሆነች ነገር ነች። እንደሱ አይነት የብዙ ሰዎች ታሪክ አለ። ብዙን ዘርዝሬ ስለማልዘልቀው እነዛን ሰዎች ቅጽበታዊ ነው የምታገ። ትናንት ማታ የገባ ልጅ አለ። ኦክሲጅን ያስፈልገኛል በአፍንጫ ብምትያዝ ብሎ ለመስማት ለወጣ ደክሞኛል እያልኩ ነው የተናገረው። ኦክሲጅኑ ቤት ውስጥ አለ በትልቁ ተናገር። በሙሉ ዛሬ ሜሴጆች የነበሩት ፍቄ ጃፓን ላይ ዋጋው እንዲህ ነው፣ ከዱባይ ከተገኘ እኔ ልላክለት፣ ጀርመን ካለ እንደዚህ አይነት ደጋግ ልቦች ያሉ ሰዎች አሉና የኛ live ላይ ሆነን ስናወራ ይሄ ነው ጥንቃቄ እንዴት ታደርጋላችሁ ወዳልሽው ስመጣ እኛ ከዚህ አንጻር ትላልቅ የሚባሉ ምሳሌ አሁን እንግዲህ አሁን ስለተነሳ ስሟ ደግሜ የምናገረው የጋራ የሆኑ ስራዎች ሲሰሩ ይሁን ለብቻ ስንሰራ የምናደርገው የጋራ account ይከፈት። አንድ ከቤተሰብ፣ አንድ ደግሞ ኢትዮጵያ ውስጥ ካሉ መልካም ልብ ካላቸው ደግ ስራ ላይ ከሚሯሯጡ ሰዎች እናደርጋለን። ማንም ሰው ሊሆን ይችላል። Account ኡ እንዳይንቀሳቀስ ነው የምናደርገው። ከዛ ገንዘብ ከወጣ አይሞላም። የማይሞላ ከረጢት ነው የሚሆንብሽ። ለጋራ ሲከፈት ግን በሳምንት ውስጥ ነው ሞልቶ ሕክምና ሄደችው። ከ6 ወር በላይ የተሰቃየች ልጅ። ከዛ የኤልሮይ እንደዛው ነው። ምስክርነት መጥተው መስጠት የሚችሉ ናቸው። ጥብቅነት የምንጠይቀው ጥያቄ አለ። ቪዲዮ record ተደርጎ የተላኩልን ነው ሁሉ የምናስተናግደው። ቢሞት ብለን እንጠይቃለን። ብትሞት የሰው ልጅ ታመመ ሰው አይደለም። እኔ እዚህ ወንበር ላይ ቁጭ ያልኩት አሁን እንዲህ እያወራው ምራቄ ትን ብሎ ልሞት ይችላል። እንኳን ታሞ ያለ ሰው ያ ገንዘብ ተሰብስቦ ለቤተሰብ ውርስ እንዲሆን አይደለም። ቢሞት ቀጣይ ያለ ታማሚ ሌላ ወረፋ የሚጠብቅ እንዲታከምበት ይደረግ። ተስማምተው ነው ቤተሰቦች ቪዲዮ ቀርጸው የሚልኩ። ስላሉን መረጃዎች በጽሁፍ ሁሉ የሚልኩ አሉ። ሁሉም የጠየቅን ደግሞ ያወራሽ ሁሉም አይሰበሰብም። ያልተሰበሰበለት ወይም ደግሞ ያልደረሰው ደግሞ የተበደለ ሊሰማው ይችላል። እውነት ነው የታመመ ሰው። ጥንቃቄያችን እኛ ግን እያንዳንዱ ለሕክምና የወጡ ምናልባት ሙሉ ዝርዝር መረጃዎች በየትኛውም ሰዓት ብንጠየቅ ማውጣት የምንችላቸው ትላልቅ ሕክምና በሆኑ ጊዜ የመጀመሪያው ጥንቃቄያችን በዛ ደረጃ ነው። የገቡባቸው አካውንቶች በየትኛውም ሰዓት ቢጠየቁ ወጥተው መታየት የሚችሉ ናቸው። በጋራ አካውንትና ዜልም ጎፈንድሚም የሚገባው በየደቂቃው በየጊዜው inform ይደረጋል። ቤተሰብ ያለበት ወይ ያለዛ ትልቅ የሆነ እርዳታ ሲሆን፣ ከዛ ውጭ ግን ሁሉን ጨዋ የሰው ልጅ ጨው አይደለም አትቀምሺው። የሚጎመዝዝ ነው የሚጣፍጥ ነው አትዩ። የመጣልሽ ሀሳብ አለ፣ ለማጣራት ትሞክሪያለሽ። የሕክምና ማስረጃዎች መጥተውልን ሊሞት ሳምንት የቀረው ሰው እባክህን አግዘው ተብዬ document ተላከ። እዛ ሆስፒታል ለሚሰራ ሰው ላኩኝ። እግዚአብሔር ይመስገን ኢትዮጵያ by the way እኛ ውጭ ሀገር ሆነን ወይ ገንዘብን ወይ ሀሳብ ስለምንቀመጥ እንጂ ኢትዮጵያ ውስጥ በእውቀታቸው፣ በጉልበታቸው፣ በሀሳባቸው የሚሯሯጡ ብዙ ናቸው። ደቂቃ አይፈጅም። አይ ይሄ መረጃው እንዲህ ነው፣ በሽታው እንዲህ እንዲህ ነው፣ ይሄ ይሄ ያለበት፣ ይሄ ሰው ከሳምንት በላይ አይቆይም፣ በዚህ ምክንያት ነው ከሆስፒታል ውጣ የተባለው። ለምንድነው ወደ ግል ሆስፒታል የሚሄደው? እስኪ አንድ ሳምንት ስጡኝ በላቸውና ጠብቀው ነው የተባልኩት። ከ3 ቀን በኋላ ልጁ ሞተ። Already የታወቀ ነገር ነው። ለሚሞት ሰው ገንዘብ ተሰብስቦ ሳያመልጠን ቶሎ ብር እንሰብስብበት ብሎ የሚመጣ ሌላ አካል ሊኖር ይችላል። ጥንቃቄ ከሚፈልጉ ነገሮች ስለሆኑ ሳናጣራ አናደርግ። በጣም መጠየቅ አለበት ብዬ አምናለሁ። ሰው እውነት ወረቀት የተላከው የሕክምና ወረቀት ውሸት ነው እውነት ነው? እውነት ከሆነ በዚህ ሰዓት ኢትዮጵያ ውስጥ መታገዝ ያለባቸው ብዙዎች አሉ። እንደው አሁን ተመልሼ ወደዛው የምመጣው ያው topic ኣችንም ሀሳቡም እዛ ውስጥ ስለሚያውጠነጥን፣ ለምሳሌ አሁን ሀብታሙ ከተናገረው ውስጥ በጣም ከሚያስደንቀኝ ነገር አንዱ ከተናገረው ውስጥ የተናገረው ምንድን ነው? መኪና ላይ ልስራ ብላ ሄዳለች፣ እሷ እንደ boss ሆና የሚለውን አንስቶታል። ይህን ጉዳይ ያውቀዋል ማለት ነው፣ እሷም ታውቀዋለች። ይህንን የኩላሊት ማህበራቶች አያውቁትም። የሕክምና ቦርዱ ሲሰጥስ አያውቀውም። ገንዘብ አቅም afford ማድረግ ካልቻሉ የሕክምና ቦርዱ በገንዘብ በልመና ከሆነ የሚሰበሰበው ይህንን ጠይቆ okay በዚህ ሳምንት በዚህ ወር የአንድ ወር ጊዜ የአንድ ሳምንት ገደብ ሰጥቶ ለነዛ ሰዎች ወረቀቱን ሲፈቅድ ልመና እንዲወጡ መቼም ህግ ፖሊስ ጣቢያ ይሁን የሆነ ቦታ ማስፈቀድ አለ።
ጤና ቢሮ ይሰጣል።
ጤና ቢሮ የሚሰጠው ገደብ ለምን አለ? ከዛም ደግሞ ቁጥጥር የሚያደርግበት የሚገባው ያ የተሰበሰበው ገንዘብ ቋቱ የት ነው? ምክንያቱም ያ እንደ ቢዝነስ ተቆጥሮ ነው ዛሬ ላይ ለብዙ ጭቅጭቅ እየመጣ ያለው። እሷ ለምን ታክማ ዳነች፣ ለምን ሀብታሙ ኩላሊት ሰጣት አይደለም። ያ ነገር ካለ ምናልባት ይህ ፕሮግራም እኮ እኛም እንድናየው ያደረገው እግዚአብሔር ሰው የተናገረው ሌላ እግዚአብሔር የመለሰው ሌላ ሆኖ እንዳይሆን፣ አንድ እንደውም የጀርባው የሚባል እዛ ገብቶ ለሀብታሙ ያለው ያንን ነው። ሚዲያው ላይ ሊተላለፍ የፈለገው ሌላ ነው። እግዚአብሔር ለእኛ ደግሞ የነገረን ሌላ ነው። ምናልባት እዛ ጋር ለሚሰቃዩ በኩላሊት ህመም ለሚሰቃዩ ሰዎች መፍትሄ እንዲሆንላቸው ቢሆንስ ጤና ቢሮ ይሄንን አይቶ እንደነዚህ አይነት ነገሮችን central የሆኑ ተራ ይታወቃል። ማን ነው ቀድሞ የመጣው? ማን ነው ብዙ ጊዜ dialysis ያደረገው? ለምን አሁን እንደነገርኩሽ ነው የጌታ ሰው ረጅም ጊዜ dialysis በማድረጉ 6 ዓመት ልቡ ላይ ችግር አለ። ሌሎቹ አቅም ያላቸው ጉልበት ያላቸው መሮጥ የቻሉ ገንዘብ ሰብስበው አልበቃንም ብለው በየጊዜው ተመሳሳይ ነገር እያደረጉ ቤት መኪና ይገዛሉ ከተባለ ለምንድን ነው እኛ ቤት አሁን 100% በሮሃማን ጊዜ በኤልሮን ጊዜ በቃ ብለን ነው የዘጋነው? የተገባው ቃል አለ። የሚያስፈልገው ለሕክምና ምን ያክል ህንድም ላይ ያለውን ሆስፒታሉ የጠየቀውን ወረቀት ሰብስበን ይሄን ያክል ነው ተብሏል። ምናልባት በዚህ በዚህ የትራንስፖርት የአስታማሚ ምናምን ተብሎ የሚባል አለ። ይሄ ገንዘብ ሞልቷል ነው ያለው። ሞልቷል። በጋራ account አንድም ከዛ በፊት ከተሰበሰበ አንድም ብር አልመጣም ከንግድ ባንክ ወይ ከምናምን። አዎ Zelle ና GoFundMe ላይ ነበረው። አዎ ከዛ ውጭ ግን ኢትዮጵያ ባንክ የገባው በሙሉ ወደ ዶላር account ተቀይሮ 100% ለሕክምናው ሙሉ ሆኖ የሄደችው በዛ ገንዘብ የምንከታተለው ያለ ነው። ይሄንን system ቢዘረጉት የኩላሊት association ም የሚባል የተለያየ አላቸው። 10ም 20ም ቢኖር በእነሱ ውስጥ ያሉ የተመዘገቡ ሰዎችን ለጤና ቢሮ ጋር contact አድርገው ከኛ መሀል የከሌ ይሰብሰብ፣ በዚህ በዚህ በጋራ በሆነ ነገር፣ ለምን መዳን ነው አይደለም የሚፈልገው ያ ሰው፣ ኩላሊት የሚሰጠው ሰው ካለ ገንዘቡን ልክ የዚህኛው ሰውዬ 15 ቀንም ፈጀ፣ ወርም ፈጀ፣ አንድ ቀንም ሆነ በ mass ወጥተው እርዳታውን ጠይቀው ሚዲያዎች ከሚራገበው ወሬ በላይ አሁን ቶሎ wake አድርገው ይሄንን አሁን ያለውን ችግሩን ወዴት ወደ መፍትሄ እናምጣው ቢባል እኔ የምመክረው ይሄንን አሶሲዬሽኖቹ ከራሳቸው በቃ ይሄ ሰው ህመሙ እንደሆነ በዝቷል። ኩላሊት ታሟል የማይባል ሰው ያለ እስከማይመስልሽ ድረስ ስለሆነ ኩላሊት ህመም ስታነሺ እኔም ብሎ የሚመጣ ወረቀት የሚልክልሽ ሰው ብዙ ነው። እባካችሁ እርዱኝ የሚለው ብዙ ነው። Social media ውም ላይ የቲክቶኩም ላይ በጣም affect ከሚያደርጉ ነገሮች አንዱ ነው። ረጅም ጊዜ ይወስዳል። በጣም ትልቅ ብር ነው። በትንሽ አሁን ቅድም እንዳልኩሽ በ50,000 ብር የአንዲትን ወጣት ህይወት ተስፋ ሰጥተሽ መቀየር በምትችይበት ልክ፣ ያንን አታ ወደማይሆን መንገድ ትሄድ የነበረች ልጅ መመለስ በምትችይበት ልክ፣ በዚህ ጋር ደግሞ በሌላ መንገድ 3ና 4 ሚሊዮን ብር ተሰብስቦ በቃንም ሳይባል በመኪና በምናምን እንደገና በአካባቢ ሰው እየተሰበሰበ over የሆነ ገንዘብ የሚሰበሰብ ከሆነ ይሄ አካሄዱ ትክክል። የኩላሊት association almost social media ውን affect ማድረግ ይችላሉ፣ freeze ማስደረግ ይችላሉ። ምክንያቱም እኛ በራሳችን መንገድ በዚህኛው እንትን ይሄ ነው አሶሲዬሽኖቹ ተነጋግረው ከየክልሉ ሊሆን ይችላል ወይም ደግሞ በያላቸው system ኡን ከዘረጉ የ system ማጣት ካልሆነ ደግ ኢትዮጵያዊ ነው ያለው። በሳምንት ውስጥ ኩላሊት ታማሚ ታክሞ የሚመጣበት ከ8 ሚሊዮን በላይ ተሰብስቦ በ group የተሰራ በየሰው ቤት ተገብቶ ሁሉ የተሳተፈበት የጉበት ንቅለ ተከላ ተደርጎ አረብ ሀገር ያለች ልጅ ልጇ የዓመት ከ6 ወር እንደነዚህ አይነት ነገሮች ብዙ ናቸው የሚሰሩት። Social media ው ቲክቶክ እንደሆነ መስመር ማስያዝ የሚቻልባቸው ብዙ ነገሮች አሉ። ኃላፊነት የሚሰማቸው አካሎች በመጡ ጊዜ ሌላ ቦታ ላይ ነው ይሄ እኮ ህገወጥ ነው አግባብ አይደለም ቢባል ወዲያው ነው የሚቆመው። ማንም ሰው አይገባበትም። መስመሩን መዘርጋት ነው። አለበለዛ ሰው የሆነ ችግር ከተፈጠረ በኋላ አታውራ ልትይው አትችይም፣ አትናገር ልትይው አትችይም። Affect ያደርጋል። አዎ ያደርጋል። ስለ በሽተኛ አይደለም ሌላ ኩላሊት ለሚሰጠው ሰው affect ያደርጋል። እንዴ ኩላሊቴን ሰጥቼ ብካደስ ኩላሊት እንደዚህ እውነቱ ያ ሳይሆን ከዛ ጋር የተገናኘ ሳይሆን ያጣላው ሌላ ጉዳይ ሆኖ እያለ ቀጥታ ሰው ሀሳቡን አምጥቶ የሚያደርገው ምንድን ነው? ከሚሰማው ስሜት ጋር ችግሩን አይደለም። ሁልጊዜ የምንፈተው ችግሩን አይደለም፣ ዙሪያውን ነው የምንሽከረከረው።
ስለዚህ ዘላቂ መፍትሄም እንዲኖር ይሄ ነገር ሊታሰብበት ይገባል ነው።
ጥሩ አጋጣሚ ነው። በደንብ አድርገው ሚዲያዎችን ቢወያዩበት፣ እነዛም የኩላሊት association የተቋቋመው የጤና ቢሮም ጭምር በዚህ ጉዳይ ላይ ቁጭ ብለው መፍትሄው ምንድን ነው ብለው ቢወያዩ ጥሩ ነው። በየመንገዱ ሀሰተኛ የሆኑትን ማግኘት ማጋለጥም ይቻላል። መኪና ይዘው በየቦታው ተኝተው እንዲህ ብለው ተያዙ፣ እንዲህ ሲለምኑ ተያዙ እየተባለ ብዙ ከዚህ በፊት ብዙዎች ተይዘዋል። በቅርብ ጊዜ አስታውሳለሁ ፒያሳ ላይ ነው ምናምን ምንም አይነት ኦፕራሲዮን የሌለው ሰውዬ በእንትን አድርጎ የሽንት ከረጢት ይዞ እየለመነ ውሸት እንደሆነ ፖሊስ ይዞት ቲክቶክ ላይ ሲዘዋወር አይቻለሁ። ዲላ ላይ የተያዙ ልጆች በካርቶን ሙሉ ገንዘብ ሰብስበው እልም ያለ ሌባ የሆነ ልጅ አንድም ጊዜ ታሞ የማያውቅ ታምሜያለሁ ብሎ ወደ 10 ሰዎች፣ አንዳንዴ ያሳፍራል። በ group ሆኖ መስረፍ፣ በ group ሆኖ መዋሸት፣ በበሽተኛ መቀለድ በዚህ ደረጃ እኔ ኢትዮጵያ በዚህ ደረጃ ሰው እንደዛ ያደርጋል ብዬ አይምሮ ያስበው አያውቅም። ለምን ጽዩፍ ነን። የሆነ ነገር ሲመጣ እኮ አብረሽ እንኳን የምትበይው ጓደኛሽን አረ ይሄ እኮ ትክክል አይደለም እኔ እንዲማ አታድርግ ብለሽ እኮ ትቆጫለሽ። የፈለገ ጥቅም እንኳን የሚያገናኛችሁ ቢሆን እንዲህማ ደስ አይልም ትያለሽ። በግል ህይወት እንኳን ገብተሽ በዚህ ደረጃ የተጭበረበረ ነገር እንግዲህ እኔ ሀብታሙ ጋር ያየሁት እንደው በዛ ጉዳይ ላይ እንኳን ገብቶ ቢሆን የተሰማኝ ስሜት ምንድነው? ይህንን ነገር በቃ አልፍ እንደዚህ በዚህ ህይወት መቀጠል አንችልም፣ ይህንን ህይወታችን አናረግም ብዬ በዛን የተጣላ ነው ብሏል። ካልሆነ አይደለም የሚለውን መልስ እንጠብቃለን። አሁንም እኛ እሱን አምነን ቁጭ አላልንም። ሁሉ የተናገረው ልክ ነው አላልንም። ምላሽ ከሌለ ግን ብቻሽን የምታወሪ ከሆነ እውነት ነው ነው።
ግን ደግሞ ያደረገው ነገር ትልቅ ነው፣ አክብሮት አለ።
በሱ ምንም ኩላሊቱን ከመስጠት ጋር፣ ይሄ ከሰውነቱ ቆርጦ ከመስጠት ጋር በምንም መንገድ ቢሆን ነው የምልሽ። ሁለት ያለው አንዱን ይስጥ የሚለው የመጽሐፍ ቅዱስ ቃል፣ እኔ እንደ አንድ ኦርቶዶክስ ማምነው መጽሐፍ ቅዱስን ነው። ሁለት ያለው አንዱን ይስጥ የሚለው ለልብስ ለጫማ እንኳን አይደለም። አሁን የገባኝ፣ በፊት እንደዛ ነበር የማስበው። ሁለት ያለው አንዳንዴ ያው ልብስ ጫማ ነው ድርብ የሚኖርሽ፣ የቤት ዕቃ እንኳን ለምትፈልጊው ነው የምትገዢው። አይደለም ለካ የሰውነት እሱ ፈጣሪ የሰጠሽን ሁሉ ይጠይቃል ማለት ነው። ያንን እኔ ኩላሊት ሰጡ ለሚባሉ ሰዎች በሚደንቅሽ ሁኔታ እኛ ቤት አንድ ሚሚ ትባላለች፣ ከእስራኤል የምትገባለች። አንድ ዓመት አክብረናል ኩላሊት ንቅለ ተከላ ካረገች በኋላ። በሚደንቅሽ ሁኔታ እሷ 50 ዓመቷ ነው ወይ ከ50 በላይ ነው። ኩላሊት የሰጣት እማያውቃት እስራኤላዊ ነጭ የ27 ዓመት ልጅ ነው። አያውቃትም። Donate ማድረግ እፈልጋለሁ አለ። History ዋ ተለቀቀ። ሰጥቷት ዛሬ እሷ እየኖረች ነው። አመቱ ነው፣ ምሳና ልጋብዝ፣ እኔ አንተ ያለበት ልምጣና እንደ እራት እንብላ ምሳ እንብላ ስትለው እሷ የ17 ዓመት ልጅ አላት። ምን እንዳለ ታውቂያለሽ? በደንብ ውሃ እየጠጣሽ ኩላሊቴን ጠብቂልኝ።
የሚገርም ነው። በቃ ይሄ መልካምነት፣ ቀናነት ዋጋውን ማውጣት አትችልም፣ ወይም ይህን ያህል ነው ዋጋው መጠኑ ማለት አትችልም። በቃ አይምሮ በላይ ነው። ለማያውቃት አንዲት ሰብአዊ ፍጡር ለሆነች ህይወት ማትረፍ የቻለ ነው። ይሄ ደግሞ ሌላኛው በጣም የሚገርም ነው። እንግዲህ እንዲህ አይነት እንትኖች አሁን ኤልሮይን ደጋግመህ አንስተኸዋል። ምናልባት ኤልሮይን ታሪክ የማያውቁ ምንድን ነው ሊሉ ይችላሉ። በአጭሩ ንቅለ ተከላ የተደረገለት ወጣት ነው። እሱም የአርቲስት ሰለሞን ሀጎስ ወንድም ነው። በተለያዩ ሚዲያዎች ላይ ይታወቃል። ለእሱ ድጋፍ ሲሰባሰብ እና እግዚአብሔር ይመስገን ሄዶ ንቅለ ተከላ አድርጎ አሁን በጥሩ ጤንነት ላይ ነው የሚገኘው። እንግዲህ ሰጪውም ተቀባዩ የሚሚ ደግሞ ለየት ይላል፣ ከማታውቀው ሰው ነው።
አዎ፣ የኤልሮይም የሮሃማ የሚያመሳስለው ምንድነው? የቲክቶክ ላይ የሚታወቁ ቲክቶከሮች በ group የሰሩት ስራ፣ በ group ነው የተሰራው። አሁን አንዳንዴ አንዳንድ ስራዎች ብቻሽን አንቺ ቤት ላይ መጥቶ እንደ ፍቄ ኖርዌይ family ብቻን ስል ደግሞ እኔ የሚገርምሽ ድንቅ ልብ ያላቸው በቃ የሚገራርሙ፣ እኔ እዚህ አሁን በጣም ሲከፋኝ ምንም አዩ ብዬ ደውላለሁ። አያንቱ ትባላለች። ከዚህ በፊት አንቺ ሚዲያ ላይ ቀርባለች፣ አይተሸዋል። ቲቲ ከአሜሪካ አለች። ብዙ ነገር አሜሪካ ላይ ዜለም እንትንም ሲባል ሰው ሁሉ የሚያስቸግራት ቅን የሆነች የመጨረሻ የደግ ጥግ፣ በቃ ቅን ሰው ቅንነት አይገልጸውም። ብዙ አሁን እከሌ ከሌ ከሌ ብዬ ስማቸውን ብዘረዝርልሽ ለምን እዚህ group ላይ ተሳትፈው ከነበሩ ውስጥ ምሳሌ ያነሳሁልሽ። በእኛ ቤት ደግሞ ሲሰራ በሚደንቅሽ ከለንደን ነው ያሉ፣ ኢትዮጵያ ላይ እነ ቤቲ በጣም ብዙ ሰው ተሳትፎበት ነው። እና ፊት ለፊት እኔ ስላለው ፍቄ ኖርዌይ ሲባል እንደውም አሁን ስሙ አደገና ቲክቶክ ላይ ያለው ስም የተለውጦ ፍቄ ኖርዌይ family ነው። ቤተሰብ ነው። የቤተሰብ ስሜት ተሰምቶ ነው የምናደርገው። እና ልክ እንደዛው የኤልሮይ እና የሮሃማ ትልቁ image ወደ ላይ ያወጣው ተመሳሳይነቱ የኤልሮይ እየተሰበሰበ ነው። እሷ እኔም እንደሱ ይሞላልኛል የሚለውን ጥያቄ ስለጠየቀች በሱ ላይ በጣም ተመሳሳይ ሰዓት ነው የሄዱት። እኩል ጊዜ ነው ወደ ኦፕራሲዮን የገቡት። የሳምንት የ15 ቀን ልዩነት ነው። የሚገርምሽ እኔ የእውነቴን የምነግርሽ ኤልሮይን ሶስት ጊዜ ኢትዮጵያ በመጣ ጊዜ አግኝቼዋለሁ። ነው በሶስት ጊዜ፣ ሁለቴ በአካል አግኝቼዋለሁ፣ አንዴ በስልክ ላይ ተገናኝተናል። ድንቅ የሆነልሽ ድንቅ የእሱ ድንቅ መሆን አይደለም የሚገርመኝ፣ የሰጠውን አግኝቼዋለሁ። ወንድሙ አንዲት ቃል የለኝም ለመመስከር፣ ከቤተሰብ የተሰጠ ነው ነው የምለው። በቃ አንዳንዴ መሰጠት ነው ብለሽ የምትይው የለም፣ ድንቅ የሆነ ልጅ ፍጹም እንዴት ነው ስለው ምንም የሆነ ነገር ከሰውነት የተነሳም አይመስለኝም። በፍቅር የተደረገ ሲሆን እኮ ወይስ ስሜቱ ያ ነው። አሁን ሚሚም ጋር ያነሳውልሽ የሚገርም ነው። በቃ አያውቃትም። የ27 ዓመት ልጅ ነው። መኖር መጓጓት ያለበት ማን ነው? ለ50 ዓመት ሴት ነው የሰጠው። አመስገኝኝም አይልም ምንም። እሷ እንኳን ጠርታ ምሳ እንብላ ስትል ለምስጋናም አይደለም። እንዲህ አይነቱ እንትን በጣም ከባድ ነው። Issue ስለተነሳ ሀሳቡ ስለመጣ እንደው ሚዲያ ላይ እኛም ምክንያቱም ወደ 3 ቀን ነው 4 ቀን ዘግይተናል። በሚደንቅሽ ሁኔታ እያንዳንዱ ነገር መረጃ ይመጣል። ጩኸቱ በየቦታው ትጠሪያለሽ እና ምንድነው ሰው mind ውስጥ የገባው ልክ የኩላሊቴ የሌላትን እኛ የተሰበሰበውን ገንዘብ እናውቃለን፣ በሙሉ በዝርዝር አለ። ሐኪም ቤት የተከፈለው ሁሉ በዝርዝር ማቅረብ አሁን የሚያስፈልገው ሰው ካለ መስጠት የሚቻል። ሚኒባስ ገዝታለታለች፣ ሁለት ሚኒባስ አላት፣ ቤት ሰርታለች። ሰው የሌለ ጨምሮ ነው የሚያወራው እና እሱ ብቻ አይደለም። እንደገና ደግሞ ሌላ ገንዘብን ብዙ የታመሙ የተቸገሩ ሰዎች ሊረዱ የሚችሉበትን እንትኑን ፎርሙን ለማበላሸት ልጁን አስመስለው ልጁ ባልጠየቀው ወይ ልጁ ባልቀረበበት ገንዘብን ደግሞ እንሰብስብ ተብሎ account ሲለጥፉም ነበር። እንደውም መጨረሻ ያደረግኩት ምንድነው፣ እኔ ቤት ማለትም ለምን ትከለክለዋለህ ሲሉ መስጠት የፈለገ ማንም ሰው እጁን የሚያዝ አይደለም። ነገር ግን እርዳታ አንሰበስብም፣ account ን profile ላይ አስቀምጥና በስም ሌላ ሰው ከሚዘርፈው አካውንትን አስቀምጥና ማገዝ የሚችል መርዳት የሚችል ይርዳ። ጤናን ተመልሰ ኢትዮጵያ ሕዝብ ጋር መጥተህ የምትጠይቀው ጥያቄ ካለ ቤቴ ክፍት ነው ብዬ ነው የዘጋሁት። ያንን issue ላለማንሳት መዘጋት ስለነበረበት 2 ቀን ሲቀርብ ግን ስርዓት ባለው አክብሮት ባለው ነው። ይሄ ነው ደግነት። ከሰጠሽ እኔ ሀብታሙ ከተናገራቸው ቃላቶች ያደነኩትም እንደ ሰው አንድም ነገር ኩላሊቴን ሰጥቻት እንዲያርጋኝ ከሰውነቴ እንዲቆርጬ አንድም ነገር የለም። ይህንን አትናገሪ ነው ያልኳት። ለምን ተናገረች ነው ያልኩት። የሚገርምሽ ይሄ በባልና ሚስት መሀል እኮ ወይም ደግሞ አብሮ በሚኖር ሰው መሀል ምንም ባልሰጠ ሰው፣ ኩላሊቱን አይደለም ምንም ባላደረገ ሰው መሀል አለ እኮ የሆነው ያ ነው። እና ከኩላሊቴ ከገንዘብ ጋር ነቀለ ተከላ ከማድረግ ጋር የተያያዘ ጉዳይ አይደለም። I know በመኪና ተደርጓል የተባለው affect ያደርጋል ለሌሎች ኩላሊት ታማሚዎች፣ ለ dialysis የሚለምኑ እንዳሉ እናውቃለን። ጨንቋቸው ወረቀታቸውን ሰጥተው dialysis ብቻ ክፈሉልን የሚሉ እንዳሉ እናውቃለን። እውነት ነው። ቀላል ገንዘብ አይደለም የ dialysis ገንዘብ። 21,000 ብር ነው ትክክለኛ ቦታ ላይ ለሶስት ጊዜ የአንድ ሳምንት dialysis እየተባለ የሚከፈለው። በጌታ ሰው ጊዜ አይተነዋል። ቱርክ ሲሄድ አሁን ሁለት dialysis አለው እስከ ሰኞ ድረስ extra እሱ ከኪሱ የሚከፍለው። አራት ሆስፒታሉ ነበረ። ከቅዳሜ በኋላ እሱ ማድረግ ስላልቻለ ጌታ ሰው ለአንድ dialysis $150 ነው ቱርክ ላይ ለአንድ dialysis። ቀላል እንዳይመስላችሁ። የኩላሊት ታማሚ ከሌላው በሽተኛ የሚከብደው ደሙ ካልነጻ ካልጠራለት ደግሞ ያ ሰው affect የሚያደርገው ዛሬ ኩላሊቱ ታሟል፣ ነገ ጉበቱ ሊሆን ይችላል፣ ልቡ ሊሆን ይችላል፣ ሳምባው ተያያዥ የሆኑ ብዙ ችግሮች ይመጡና ነገ የኩላሊት ገንዘቡን ቢያገኝ እንኳን ጤናው አይመለስም።
ተያያዥ የሆኑ የጤና ችግሮች
አልጋ ላይ የወደቁ ሰዎች አሉ። እባካችሁ social media ውም ይሁን stream media ውም ይሁን ስም የማጥራት ጉዳይ አይደለም። ማንም ሰው መጠየቅ ያለበት ማንም ሰው እኔንም ጨምሮ ማንም ሰው ሊጠየቅ ግዴታው ነው። System ኡ ይዘርጋና ግን የወደፊቱ በሽታ ላይ ያሉ ሰዎች የሚታገዙበት አሶሲዬሽኖችን ጤና ቢሮ መስመሩን ይዘርጉት። ያን ጊዜ በተስተካከለ መንገድ ሲሆን social media ውን የሚቆጣጠሩት እነሱ ናቸው። Stream media ው ላይ መጥተው እንደፈለገ፣ ምክንያቱም ማንም ሰው ተነስቶ ከዛ ከ association ኑ ውጭ አይመጣም። ልክ እንደ ፖለቲካ ፓርቲ በይው፣ የሆነ ፓርቲ ከፓርቲው ፍላጎት ውጭ ማንም ሰው መጥቶ እንደማይናገረው ህመምተኞቹም ያ ኢንስቲትዩት ያስፈልጋቸዋል። በውጭ ሀገር አሉ እንደዚህ አይነት ነገሮች። ተነስተሽ ዝም ብለሽ የሆነን ሆስፒታል ስም ማጥፋት አትችይም። የሆነ ነገር በህግ ነው መሄድ የምትችይው። እነሱም ጋር የህግ ጉዳይ ካለባቸው ሁለቱም ጋር ቤተሰብም ጋር ይሁን የትም ጋር እንኳን እነሱ ጋር አይደለም ህግ ጉዳይ ወደ ውጭ ወጥቶ በ social media በየትኛው የሚመጣ ከሆነ መጠየቅ ያለበት ሰው መጠየቅ አለበት። እኔ በዚህ በጣም 100% ደረቴን ነፍቼ ነው የምናገር። መሸፈን የለበትም። በግል ego ለግል ፍላጎት ሲባል የሌላው እየተሸፈነ የሆነ በ mass በሆነ ነገር እየተባለ እየተሸፋፈነ የሚመጣ ነገር መጨረሻው ያማረ አይደለም። ህይወት ያስከፍላል፣ ሰላም ይነሳል፣ ጤና ይነሳል፣ ማህበረሰብን እንደ ማህበረሰብ ያሳጣናል። ደግ ልቦች ይጠፋሉ። እጃቸውን የሚዘረጉ ሰዎች እጃቸውን የሰበሰቡ ጊዜ እነዛ በሽተኞች ናቸው ተጎጂ። ማንም TikToker አይጎዳም። ማንም YouTuber ም ይሁን በዩ ሌላ ሚዲያ አይጎዳም። ሌላ ስራ ይሰራል። እነዛ በሽተኞች ግን ተመልካች ያጣሉ። Platform ኡ ተዘርግቶላቸዋል። እግዚአብሔር ይመስገን በቀላሉ ብዙ ሰው ይረዳበታል። ሰዎች በጣም በቅንነት በጓደኝነት ተሰብስቦ የሚደረግ ነገር ነው እና ይሄንን አሁንም በጣም አስጠንቅቄ የምናገረው እባካችሁ የጤና ቢሮ ይሄ የሚመለከት አካላት ዘርጉት፣ system ኡ ይዘርጋ። አንዴ ከተዘረጋ ለተወሰነ ጊዜ ሊያስቸግራችሁ ይችላል መስመር ውስጥ እስኪገባ። ከዛ በኋላ ግን ሰላም ያለው ማህበረሰብ ይፈጠራል። እንደ ማህበረሰብ መልካም ነው የሚሆነው ብዬ ነው የምለው። መሲ፣ ይሄ ነው የኔ ሀሳብ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እንግዲህ ሰሞነኛ ጉዳይ ስለሆነ በጣም ብዙ ቲክቶከሮች በቡድን ሆነው ያሰባሰቡበት፣ ድጋፍ ያደረጉበት እና ለውጤትም የበቃበት ስለሆነ፣ ነገሩ ወደ ሚዲያ ከወጣ በኋላ ደግሞ ሁለት ሶስቴ ከሀብታሙ ጋር አንተ ቤትም ብዙ ውይይትም አድርጋችሁ ስለነበር አሁን ያለው ስሜትህን እና ጠቅላላ በዚህ ጉዳይ ላይ ያለውን ነገር ምንድን ነው በሚለው ነበር ቆይታ ያደረግነው። እጅግ በጣም ነው ከልብ የማመሰግነው። የሩሃማም የጤና ጉዳይ ያሳስበናል፣ የሁሉ ነገር ያሳስበናል እና እሷም ጤና እንድትሆን፣ ወደ ጤናዋ እንድትመለስ ምኞታችን ነው። እግዚአብሔር ይማርሽ ማለት እንፈልጋለን። በመጨረሻ ማስተላለፍ የምትፈልገው ነገር ካለ ላብቃ።
መልካም መሲ፣ በመጀመሪያ እንግዲህ አንቺንም አመሰግናለሁ። በዙሪያ ያሉ በፍቄ ኖርዌይ family ስም ከልብ ነው የማመሰግናቸው። ለነገሮች መረጋጋትም ትልቁ ሚና የተጫወቱትን ማመስገን እፈልጋለሁ። ምክንያቱም ጉዳዩ ማስጮህ ቢሆን ብዙ ነገር መረጃዎች እየወጡ እንዲህ ነው እንዲህ ነው እየተባሉ ብዙ ነገር ይሆናል። ጥቅም ግን የለውም። ሰው ነው የሚያሳጣ። ሩሃማ የሆነ ነገር ብትሆን ትናንት ለማዳን የሮጡ ሰዎች ዛሬ ምንድን ነው የሚሰማቸው? በየትኛው መንገድ ይሁን አጥፍታም ይሁን ሳታጥፋም ይሁን ያለችበት condition ከባድ ነው። ጤናዋን መመለስ ነው ያለባቸው። ቤተሰቡን የምን አደባባይ ወጥቶ የመናገር፣ by the way በአደባባይ የተለመነን ነገር በአደባባይ የመመለስ ግዴታ አለ። ለምን እነሱ አላደረጉትም ማለት ሌላው ነገር በአደባባይ ሊጠይቅ የሚወጣው ሌላው ሰው ተጎጂ ስለሚሆን ሀቅ መውጣት እኔ የሆነ ያለ ነገር ምንም ነገር ይሁን አደባባይ በየትኛው ሚዲያ ይሁን ምንድን ነው የተፈጠረው? አንዱን ወንጅሎ አንዱን ማጽዳት ሳይሆን ይሄ መልእክቴ ነው ለየትኛውም አሁን ይዘውት እንደሚሄዱት በተለያየ መንገድ ውስጥ ጉዳዩ ይመለከተኛል ለሚሉትም አካል አንደኛው ይሄ ነው። በሁለተኛ ደረጃ ደግሞ በታማሚዎቹ በተለያየ ይሄ ችግር ደርሶብን ምን እንሁን ብለው በሚጨነቁት ደግሞ አንድ እንግዲህ ጸልዩ በየሃይማኖታችሁ ከፈጣሪ ጋር። ሁለት ደግሞ የኢትዮጵያ ሕዝብ ልቡ መልካም ነው። ወጥታችሁ ችግራችሁን መሰረት በያዘ ውሸት ባልተጨመረበት ምንም ውሸት ለማሳመን ወይም ደግሞ ለማሳመር ተብሎ የሚጨመር ውሸት ገደል ይዞ ነው የሚገባው። እውነት ይዛችሁ ወጥታችሁ የኢትዮጵያን ሕዝብ በአደባባይ ብትጠይቁ ከችግራችሁ መፍትሄ ታደርገዋል። በራሳችሁ አቅም ግን ልታደርጉት የምትችሉትን ቀድማችሁ አድርጉ። ሁሌ ከሰው ጠባቂ ስትሆኑ ፈጣሪም ነገሮችን ያበላሻልና ይሄ በታማሚዎቹ ወይም ደግሞ ችግር አለ ብለው በሚመጡት ሰዎች ነው። እንደ ለጋስም ደግሞ ሆነው እጃቸውን ለሚዘረጉ ለሚያስተባብሩም ደግሞ ባላመናችሁበት ነገር አትግቡ። ከገባችሁና ካረጋችሁት ግን ለመጠየቅ ብቻ ሳይሆን ለመጠየቅም ዝግጁ ሆናችሁ ቅረቡ። ለመጠየቅም የትኛውም ሁኔታ በሚመለከተውና አግባብ ነው በሚባል ቦታ ነው። ዝም ብሎ ያም ተራ ተነስቶ ያም ያም የሚለው ሳይሆን በአግባቡ መልስ ለመስጠት ዝግጁ ነው። ይሄ ነው የኔ መልእክቴ። ከዛ ውጪ ሁሉንም ከልብ አመሰግናለሁ። በዚህ ጉዳይ ላይ ግራ ለተጋቡ፣ አይ ይሄ ነው ጉዳዩ፣ ለምን በዚህ መንገድ አይጠራልንም ላሉ፣ ያለ ነገር ካለ ከዛኛውም ወገን በየትኛውም በቃ ይሄ እኔ ይመለከተኛል ብሎ ታማሚ ወገኖችም ጋር በ dialysis ማድረግ ተቸግረናል፣ እኛ እንዲህ ቢሆን ብለው ምክር ፈልገው በየትኛውም ወገን የጤና ቢሮም ይሁን የትኛውም አካል መጠየቅ የሚችለው ነገር ኖሮ ወይም ደግሞ ከኛ የሚጠበቅ ነገር ኖሮ ብንጠየቅ ወደኋላ አንልም። አሁንም ደግሞ የምናገረው በበጎ ፈቃደኝነት ኢትዮጵያ ውስጥ ማንም ባይቸገር እኛ የምንችለውን ብናደርግ መልካም ነው እላለሁ። አብሬያቸውም ደግሞ በዚህ ነገር ላይ ለመሳተፍ በማንኛውም በመልካሙም ጎን ቢሆን ተጠይቄ ለማድረግ ዝግጁ ነኝ። አይ እንዲህ እንዲህ ጥያቄ አለን ብሎም ለመጠየቅ የሚፈልጉ ሰዎች ካሉ ለመጠየቅም ዝግጁ ነኝ።
እኔም በጣም አመሰግናለሁ። አንተን ብቻ ሳይሆን በአጠቃላይ የፍቄ ኖርዌይ ቤተሰቦችን በጠቅላላ እጅግ በጣም ከልብ አመሰግናለሁ። አንዳንዴ ሁሉ አይነገርም እንደሚባለው እንግዲህ ሚዲያ ላይ እንዲህ ነው እንዲያ ነው ብለን አናወጣውም እንጂ በጣም ብዙ የሚሰሩ ነገሮችን፣ መልካም ነገሮችን ማድረጋቸው፣ መስጠታቸው እንዲነገርባቸው፣ እንዲሰማላቸው የማይፈልጉ እጅግ በጣም ብዙ ቤተሰቦች ያሉበት ነው እና እኔም በሸገር ኢንፎ ሚዲያ ተከታታዮች ስም ከልብ አመሰግናለሁ።
ከልብ ከልብ እኔም አመሰግናለሁ። እግዚአብሔር ይስጥልኝ መስዬ።
አሜን።